ያለ discipline consistency ምንም ነገር ባዶ ነው፣ pointless ነው። ጎበዝ communicator፣ ጎበዝ sales ማለት የሰውየውን psychology መረዳት የሚችል፣ ሰዎቹ ያሉበትን perception analyze ማድረግ የሚችል ማለት ነው። Emotional intelligence፣ discipline and consistency እንዲሁም ደግሞ persuasion ወይም ደግሞ communication፣ sales and marketing ላይ personal class፣ በግል private class እንዲሁም ደግሞ በ group class መውሰድ የምትፈልጉ ሰዎች 0948 48 63 ላይ WhatsApp ላይ text አድርጋችሁ information ወስዳችሁ መመዝገብ ትችላላችሁ። So ማንም ብትሆኑ፣ by the way፣ ውጭ ሀገር የምትኖሪ ልትሆን ትችላለህ፣ ተማሪ ልትሆን ትችላለህ፣ ዩኒቨርሲቲ ተማሪ፣ 12ኛ ክፍል የወደክ፣ መንግስት ድርጅት ውስጥ ተቀጥረህ የምትሰራ፣ ቢዝነስ ያለ፣ small business፣ business የምታስብ፣ በሆነ አጋጣሚ የሆነች ገንዘብ አግኝተህ ምን እንደምታደርግባት የጨነቀህ ሊሆን ይችላል። Any situation ውስጥ ያለ በዚህ ዘመን የተሻለ ህይወት መኖር የሚፈልግ ሰው የሚያስፈልገው skill ምንድን ነው ነው? ምክንያቱም አሁን ሰዎች social media ላይ ስንወጣ በጣም ብዙ class ኦች አሉ አይደል? በጣም online ኮርሶች በጣም ብዙ አሉ። Free ኮርሶች፣ ይህን ኮርስ ተማር፣ ይህን ኮርስ ተማር፣ ይሄ ይለውጣል አይደል? ይህንን class ብትጀምር በአጭር ጊዜ ስራ ትጀምራለህ። ይህንን ነገር ብትጀምር እንደዚህ ውጤታማ ትሆናለህ። ይህን skill ብትማር። Generally ግን common የሆነው skill ምንድን ነው የሚያስፈልግህ? ምንም ሁን፣ የትኛውን profession ውስጥ ሁን፣ ዶክተር ሁን፣ ኢንጂነር ሁን፣ ፓይለት ሁን፣ I don't care anything፣ አስተማሪውን፣ ሰባኪ፣ ምንም ውስጥ ሁን፣ ግን ምንድን ነው common የሚያስፈልገን skill እንደ ሰው ሁሉም ሰው ሊኖረው የሚገባው excel እንድናደርግ፣ የተሻለ ቦታ እንድንሆን፣ በህይወት quality ያለው life እንድንኖር የሚያደርገን skill ምንድን ነው? Or ደግሞ እዚህ ምድር ላይ survive እንድታረግ ከሌሎቹ በተሻለ ሁኔታ። ምክንያቱም አስተውላችሁ ከሆነ አስተማሪ ከአስተማሪ፣ ዶክተር ከዶክተር አይደል? ኢንጂነር ከኢንጂነር፣ ሙዚቀኛ ከሙዚቀኛ ይበላለጣላ። በምንድን ነው የሚበላለጠው? አስተውላችሁ ታውቃላችሁ? አንድ አይነት ዩኒቨርሲቲ ትማራለህ አይደል? Content creator ከ content creator እንበላለጣለን። በምንድን ነው የምንበላለጠው? አሁን wrong የሆነውን ነገር ሳይሆን በትክክለኛ መለኪያ ላይ ብታስቀምጣቸው ማለት ነው። ምክንያቱም ሁለት ነገሮችን ስታወዳድር constant ነገር ማስቀመጥ አለብህ አይደለም? ተመሳሳይ environment ውስጥ ማድረግ አለብህ አይደለ? So ተመሳሳይ environment ላይ አድርገህ አንድ አይነት ነገር ሰጥታቸው፣ አንድ አይነት አቅርቦት ኖሯቸው፣ አንድ አይነት opportunity ኖሯቸው አንዱ የተሻለ አንዱ የተሻለ የማይሆንበት ምክንያት ምንድን ነው? አንዱ የሚበልጠው አንዱ ወደ ታች የሚቀርበት ምን skill ኦች ናቸው? ለሁሉም profession ለማንኛውም ሰው እንዳልኩት ከታች 12ኛ ክፍል high school ህይወቱን መለወጥ ከሚፈልገው ጀምሮ ትልቅ ቦታ እስካለው ድረስ፣ top level ላይ እስካሉት ድረስ ግዴታ የሆነ ነገር ምንድን ነው? የቱ ነው really genuinely የሚያስፈልገኝ ለእኔ የሚለውን ስለማናቅ ማለት ነው። እኔ በዚህ ቪዲዮ ልነግራችሁ የመጣሁት ሶስት በጣም important የሚባሉ skill anybody የሚያስፈልገው፣ ማንም ሁኑ፣ ምንም አይነት profession ውስጥ፣ ምንም አይነት lifestyle ውስጥ ሁኑ፣ እነዚህን skill ኦች ግዴታ acquire ማድረግና ሊኖራችሁ ይገባል የተሻለ ለመሆን። I'll give you assignment፣ assignment ልስጣችሁ። እነዚህ አሁን የምናወራቸውን skill ኦች እስኪ እናንተ የምታደንቁት ሰው ላይ ፈልጓቸው፣ definitely ታገኙታላችሁ። የምታደንቁት or ስኬታማ or የሆነ ቦታ ነው የምትሉት ሰው ላይ እነዚህን skill ኦች ፈልጓቸው። እነዚህን skill ኦች ካላገኛችሁ እኔ እቀጣለሁ። Comment ላይ ጻፉልኝ። ምክንያቱም commonly የትኛውም profession ውስጥ ያሉ ነው የምላችሁ፣ ስኬታማ or ጥሩ ነገር ላይ ነው ያሉት የምትሉኝ ከ financial ስኬት በ spiritual ስኬትም ጨምሮ ነው የምነግራችሁ ያለሁት። Spiritual ስኬት ስለ አሁን እንደ ምድራዊ ስኬት ባይሆንም በ spiritual ጠንካራ የምትሏቸውን ሰዎች ይሄ character አላቸው። የሚገርማችሁ እነዚህ skill ኦች ነው discuss የምናደርገው ማለት ነው። ሁላችንም ሊኖረን የሚገባው አንደኛው ቦነስ ደግሞ የእነዚህ ሁሉ ማሰሪያና መሰብሰቢያ ደግሞ bonus skill ም ባይሆን character ላይ እናወራለን። አንድ character እንጨምርበታለን። ይሄን ሁሉ የሚሰበስበው ማለት ነው አይደል? የሆኑ እቃዎችን እኮ በሆነ ነገር ካላስቀመጥከው ይፈሳል አይደል? እንደዛ እንደባለ ሰው እሱን ሁሉ ገድቦ የሚይዝልህ፣ መስመር የሚያስይዝልህ ደግሞ bonus character አለ። እሱ character ላይ discuss እናደርጋለን። So የመጀመሪያው critical thinking ነው። Critical thinking ወይም problem solving skill ማንም ሰው ያስፈልገዋል። ችግሮችን እንደ ችግር አይቶ ከዛ ለዛ ችግር solution የመስጠት skill ማለት ነው። በነገራችን ላይ problem solve ማድረግ የማይችል ሰው ስሙን አያገኝም፣ አይለውጥም። ይህን ማወቅ አለባችሁ። ተረድተኸኛል አይደል? የካሜራ ችግሬ ስለምትቀርፍልኝ ነው ከፊት ለፊት የተቀመጥከው። ተረዳኝ አለም። እሱ የሆነ ችግር ሲፈጠር፣ light ኡ ሲያስቸግር፣ መብራቱ ሲያስቸግር መፍታት ካልቻልክ አትችልም ማለት ነው። ወይም I don't need you ማለት ነው። ተረዳኸኝ? የሆነ ነገር ሲበላሽ fix የማድረግ skill ግዴታ ያስፈልጋል። መደንገጥ፣ አልችለውም፣ አይሆንም ሳይሆን what do I do next? ይህን አይነት critical skill ደግሞ ወይም ደግሞ reason የማድረግ፣ የተፈጠሩ ችግሮችን analyze አድርጎ emotional ሳይሆኑ solution ለመስጠት የመሞከር skill ደግሞ directly ከንቁ የአእምሮ ክፍላችን ጋር ይገናኛል። ንቁ የአእምሮ ክፍል የምንለው ወይም conscious brain ኣችን ጋር ማለት ነው። ወይም ደግሞ prefrontal cortex የምንለው በሳይንሱ ማለት ነው። የእሱ አእምሮ ክፍል መዳበርና አለመዳበር የችግር የመፍታትና ያለመፍታት አቅምህን በትልቁ ይወስነዋል ማለት ነው። ተረድተኸኛል? ስለዚህ እዚህ ምድር ላይ ገንዘብ የሚከተለው value ን ነው አይደለም? እንደው ካወራን አብዛኛው ሰው እንደዚህ አይነት personal development ቪዲዮ ሲሰራ directly ከገንዘብ ጋር ስለሆነ የሚያገናኘው ስለ ገንዘብ እናውራ። ገንዘብ በውስጡ ምን አለው? Value አይደለም? Value ማለት ምን ማለት ነው? ችግር መፍታት፣ የደበረውን ሰው ማስደሰት፣ ማሳቅ ሊሆን ይችላል አይደል? አይደለም? ትራንስፖርት ችግር ያለበትን ሰው የትራንስፖርት ችግር መፍታት ሊሆን ይችላል አይደል? ሶፍትዌር ችግር ያለበትን የ software life ን ማቅለል፣ ዞሮ ዞሮ problem solve የማድረግ ነገር ነው። ከዚህ ውጭ መሆን አይችልም አይደል? ስለዚህ አንድ ሰው problem solve የማድረግ skill ኡን ማዳበር አለበት at least አንድ ሁለት ነገር ላይ፣ you see። ስለዚህ ግዴታ በጊዜ ሂደት ማዳበር። አሁን ብዙዎቻችን because of social media ሊሆን ይችላል፣ because of laziness ጭራሽ ችግርን የመፍታት ፍላጎቱ ራሱ የለንም አይደለም። የሆነ ነገር ሲፈጠር በቃ መተው ነው። የሆነ ነገር እምቢ ካለ remote ይዘህ ቲቪ ሲያስቸግር you don't solve አይደለም፣ ዘግተው ትነሳለህ። የሆነ ይሄ ችግር ይሄ analytical skill ኣችን፣ ይሄ ነገሮችን የመመራመር skill ኣችን እየሞተ እየሞተ መፍትሄ የማምጣት አቅማችን እየሞተ ነው። እንደዚህ አይነት ሰው ደግሞ ሄዶ ለሰዎች መጥቀም አይችልም። So definitely ታዲያ ይህንን ካልን እንዴት ነው analytical skill ኣችንን ወይም reasoning የማድረግ ወይም problem solve የማድረግ skill ኣችንን የምናሳድገው? እንዳልኩት ይሄ skill ቀጥታ ከማን ጋር ነው የሚገናኘው? ከንቁ የአይምሮ ክፍል ጋር። ንቁ የአእምሮ ክፍል ደግሞ እንግዲህ በሳይንስ እንደሚባለው እስከ 25 ዓመታችን ጊዜ ድረስ እየዳበረ እያደገ ነው የሚሄደው። በዛ ሁሉ process ውስጥ ይማራል ማለት። ንቁ የአእምሮ ክፍል በምንድን ነው የሚገለጸው? በመማር፣ በማመዛዘን፣ በማወቅ፣ በማስተዋል፣ በመደመር፣ በመቀነስ ውስጥ ነው። ይሄ ነው አቅሙ። ሁለተኛ logical በማድረግ፣ emotion ን control በማድረግ፣ ስሜቶቻችንን የሚገዛን አለም ተው የሚለው የሚመክረው ይሄ የአእምሮ ክፍል ነው ንቁ። ስለዚህ ይሄ የአእምሮ ክፍል ደግሞ በዋነኛነት በምንድን ነው የሚማረው ካልክ በመማር፣ ከሰዎች፣ ከ experience አይደለም፣ ካለፉ ችግሮች፣ በማንበብ። By the way መጽሐፍ ማንበብ ይሄኛውን የአእምሮ ክፍል ነው more የሚያሳድገው። ንቁ የአእምሮ ክፍል። The more ስታነብ the more የምታመዛዝናለህ፣ የሰዎች experience ትሰማለህ፣ ሰዎች ያለፉበትን ነገር ታያለህ፣ እየተረዳህ እየተረዳህ ትመጣለህ አይደል? ስለዚህ ያ ነገር ለአንተ ላይ ሲፈጠር easily solve የማድረግ አቅም ይኖርሃል ማለት ነው። Simple እናውራ። ለምሳሌ ራስህን ቢያምህ painkiller solution እንደሆነ ተምረህ ነው ያገኘኸው አይደል? ገምተህ አይደለም፣ አይደለም? ስለዚህ next time ራስህን ሲያምህ ወይኔ ልሞት ነው አይደለም የምትለው፣ ምክንያታዊ። So ምናልባት ቡና ስላልጠጣው ራሴን አሞኝ ነው ልትል ትችላለህ። ምናልባት የትላንት ፀሐይ ነው ልትል ትችላለህ። So any ምክንያት reason ታደርጋለህ ማለት ነው። ግን እነዚህን ሁሉ የሚበልጣቸው አንዱ critical reasoning ወይም ደግሞ problem ን solve የማድረግ፣ ችግር የመፍታት skill ኣችንን የሚያሳድግልን ጥያቄ መጠየቅ ነው። ለምን፣ እንዴት የሚል ሰው always solution አለው አይደል? ካስተዋላችሁ እንዴት ነው የሚደረገው፣ እንዴት ነው የሚሆነው የሚል የሚጠይቅ ማለት ነው። ስትጠይቅ መልስ አለ always አይደል? ወይ የሚያውቀው ሰው ያሳይሃል፣ ወይ ችግርህ ያሳይሃል አይደል? ወይ ደግሞ notice ታደርጋለህ። ልክ እንደ red car theory ማለት ነው። የሆነ ነገር አንዴ ችግር ብለህ አይምሮ ካስቀመጥከው በኋላ አይምሮ ሲያሰላስል ነው የሚለዋል። Simple example ልስጣችሁ። ለምሳሌ አንድ ሰው coffee house መክፈት ቢፈልግ በሄደበት ሁሉ የ coffee house ኦች ላይ ያለውን ችግር አለ የሚያየው አይደል? እንዲህ ቢያደርጉ እኳል፣ interior ዋ እንዲህ ቢያሳምሯት፣ እንትን ሲያስተናግዱ እንዲህ ቢሆን፣ snack ቢጨምሩበት አይደል? ማኪያቷቸው እንዲህ ቢሆን እያሉ የሚጨምሩ፣ ልክ እንደዛው የዛ ላይ ያለውን problem solve የማድረግ ነገር ይመጣል። ምን ሲኖር? ጥያቄ ጭንቅላት ውስጥ ሲኖር። So በእነዚህ መንገድ critical skill ኣችንን ወይም የማመዛዘን፣ የማብሰልሰል፣ ችግር የመፍታት skill ኣችንን ማሳደግ እንችላለን። ሁለተኛውና best skill ደግሞ emotional intelligence ይባላል። በዚህ ላይ ብዙ ነገር አውርቻለሁ አይደል? Emotional intelligence ማለት emotion ን መረዳት ከዛስ manage ማድረግ፣ በአግባቡ መጠቀም ማለት ነው። Probably እንግዲህ በዚህ ዘመን ከ IQ ከሚባለው ወይም ደግሞ intelligent quotient ከሚባለው emotional intelligent የሚባለው more powerful እንደሆነ ይነገራል። So ማለት ምን ማለት ነው? ሰው የፈለገ smart ቢሆን፣ intelligent ቢሆን፣ የፈለገ የገባው ቢሆን የስሜት ችግር ካለበት ማሸነፍ አይችልም። ተረተኛ ላለም ራሱን መግዛት የማይችል ከሆነ፣ ማሸነፍ የማይችል ከሆነ፣ no ማለት የማይችል ከሆነ፣ ደስ የሚለውን ለማድረግ ብቻ የሚሮጥ ከሆነ የፈለገ smart ቢሆን ይወድቃል። ብዙ ሰዎች ከነ skill ኣቸው ሲወድቁ አይተሃል አይደል? በጣም genius ሆነው በሱስ ምክንያት፣ ባለመስማት ምክንያት አይደለ፣ emotion ኣቸውን control ባለማድረግ ምክንያት lose ያደርጋል። ለምን ሲባል ከ smartness የበለጠ ደግሞ አይችሉም ያልካቸው ሰዎች ደግሞ ጸንተው የሆነ ነገር ላይ አይደለም ስሜታቸውን ዋጥ አድርገው በመታገላቸው የተለወጡ ሰዎች አላየም። So በዚህ these days ከ IQ በላይ EQ ወይም ደግሞ የስሜት ብስለት more value አለው as a skill ማለት ነው። ምክንያቱም ከሰዎች ጋር ነው የምትሰራው አይደል? አብዛኛውን ጊዜ አስተውላችሁት ከሆነ እኮ ህይወታችን by the way ከስሜት ጋር የምናረገው መከራ ነው አይደል? ትግል ነው አይደል? ይደብርሃል፣ ደስ ይልሃል፣ ያስጠላሃል፣ አርግ ይልሃል፣ አታርግ ይልሃል፣ ተወው ይልሃል። እንደዚህ አይነት ኬሚካሎችን ስታስተናግድ ነው የምትውለው አይደለም? So እነዚህን ነገሮች ላይ ብስል መሆን understand ማድረግ። So emotional intelligence ላይ አምስት component ኦች አሉ። ከዚህ በፊትም እንደተናገርኩት የመጀመሪያው self awareness ነው። ራስን መረዳት አለም እያረክ ያለውን፣ እየሆንክ ያለውን፣ እያሰብክ ያለውን እያንዳንዱ ነገር ስለ ራስህ understand ማድረግ። ስሜቶች ከየት ነው የሚነሱት? ምንድን ነው እንደዚህ አይነት situation ውስጥ የሚከት፣ እንዳትሰራ የሚያደርግ፣ motivation ን የሚነካው or ደግሞ እንድትሰራ የሚያደርግ እያንዳንዱ አለም ሱስ ካለ በሱስ ውስጥ የሚከት፣ ተናዳጅ፣ እንደዚህ አይነት ነገሮችን በደንብ understand ማድረግ ያስፈልጋል። ሁለተኛው ደግሞ የገባህን ነገር ደግሞ regulate ማድረግ፣ manage ማድረግ ያስፈልጋል። ሁለተኛው self regulation። ሶስተኛው empathy ነው። የሰዎችን ስሜት ደግሞ መረዳት አለብህ። አራተኛው ደግሞ motivation ነው። አንድ ነገር ለመስራት ግዴታ desire፣ ፍላጎት ያስፈልጋል አለ motivation። ያንን motivation keep ካላረግከው ነው በማይሆን ነገር ተጠቅመህ ከጨረስከው definitely you lose interest ያን ነገር የማድረግ አለ። አምስተኛው ደግሞ social skill ነው። Overall ከሰዎች ጋር የምኖረው so that social skill ንም እንፈልገዋለን። So emotional intelligence ኣችሁን በደንብ በደንብ ማሳደግ አለባችሁ ማለት ነው። ሁለተኛ አሁን እንዳልኩ smartness ብቻውን በቂ አይደለም፣ especially በዚህ ዘመን። ምክንያቱም most of ነገርን የምታረገው ከማሽን ጋር ሳይሆን ከሰዎች ጋር። ሰዎች ደግሞ ምን አላቸው? Emotion አላቸው። ያንተም emotion ደግሞ በጣም attack ያደርጋል አይደል? By the way ነገሩን ከምሰራው በላይ ልስራው አልስራው more time አይወስድም አይደለ? ድብርት more አይረብሽም ከነገሩ ክብደት በላይ? መናደድ አይረብሽም ከነገሩ ክብደት በላይ? አስተውላችሁት ከሆነ ማለት ነው። ይሄ ከ emotion ጋር የተያያዙት ነገር more ክብደት ናቸው actually ነገሩን ከማድረጉ የበለጠ። አንድ ሰው ጂም ለመሄድ የሚያስበው ይበልጣል ጂም ሄዶ ከሚያወጣው energy በላይ አለ። የሚያስጠላ ከእንቅልፍ መነሳት የሆነ ነገር ማድረግ። So ከ emotion ጋር የተያያዙ ስለሆኑ የምርም genuinely emotionally intelligent መሆን ያስፈልጋል። By the way, that's why I teach emotional intelligence class። Emotional intelligence ኣችንን ለማሳደግ basic የሆኑ ነገሮች አሉ። በእርግጥ ስትራቴጂዎች አሉ። ይሄ ከሳይኮሎጂውም ከትምህርቱም ከ neuroscience ኡም ተነስቶ የሚሰጡ እንትኖች አሉ፣ ስትራቴጂዎች አሉ detail። ግን ከዛ በዘለለ ግን emotional intelligent ለመሆን የመጀመሪያው journaling ትልቁን ቦታ ይዛል። Journaling ማለት emotion ኦች መጻፍ፣ በቃ የሚሰሙን ስሜቶች፣ የምታስባቸውን ነገሮች ማስታወሻ ላይ መያዝ more ከስሜት ጋር እንድትግባባና understand እንድታደርገው ያረጋል። ባህሪህ እንዲገባ ያረጋል። Simple example ልስጥህ። ለምሳሌ ስትናደድ የምትጠጣ ከሆነ ተረኛለ ወይም ስትናደድ የማይሆን ነገር የምታረግ ከሆነ ይሄን ለመረዳት ምን ያስፈልጋል? መጀመሪያው principle በ emotional intelligence aware መሆን ያስፈልጋል አለ። ምን ሳረግ ነው መጠጥ ነገር ውስጥ የሚከተኝ? መጠጥ መጠጣት ደግሞ ሌላ ስህተት የሚያሰራኝ ተቀጣጣይ ነው አንዱ ከአንዱ አይደል? ምን ሳረግ ነው? እሱን ከተረዳህ aware ሆንክ ማለት ነው። አሁን ችግርህን አውቀዋል። ምንድን ነው የሚቀሰቅስብህ ይሄን ነገር? ንዴት አይደለም? So ንዴት ሲመጣ ቀጥሎ ማድረገው ምንድን ነው? መጠጣቱ። ከጠጣው ደግሞ ቀጥሎ ማድረገው የት ነው? አሁን aware ነህ። Aware የሆነ ሰው ደግሞ ምን ያደርጋል? Regulate ያደርጋል። ሁለተኛው step አይደለም? እዚህ ሁለተኛው step ላይ ምን አለ? ያን ነገር እንዳይፈጠር መጠጥ የምትጠጣበትን ምክንያት ታጠፋዋለህ። የምትናደድበት ምክንያት በተሻለ መጠን ለመቀነስ ትሞክራለህ። ወይም ደግሞ ካልሆነ ስትናደድ የምትሰጠውን መልስ ትቀይረዋለህ በሌላ ማለት ነው። በመጠጡ ፋንታ ምግብ መብላት ሊሆን ይችላል። በመጠጡ ፋንታ walk ማድረግ ሊሆን ይችላል። በመጠጡ ፋንታ church መሄድ ሊሆን ይችላል። You see, it takes emotional intelligence። Action ኦችን መጀመሪያ aware መሆን አለብህ። ስለዚህ ጆርናል ማድረግ ጥቅሙ አሁን ያወራናቸው ነገሮች እንድታያቸው ያደርጋል። ቁጭ ብለህ okay, so ከዚህ ቀጥሎ እንደዚህ ነው፣ so ለካ ለዚህ ነው። You see, ጠዋት ጠዋት ከእንቅልፍ መነሳት ካቃተህ ማን ምን አድርገህ ነው? ማታ ረጅም ሰዓት ስልክ አውርተህ ነው? ደክሞህ ነው? በአግባቡ አልተመገብክም? ረፍት አጥተህ ነው? Stress አለብህ? የ financial ችግር እያስጨነቀ ነው? ምንድን ነው? ተረተኛል አሞኝ ነው ከምትል እውነታውን understand ታደርግ። ግን ምን ስትሆን usually journal ስታረግ ነው። ከሰዎች ጋር empathy ሰጥተህ ስታዳምጥ፣ እንደዚህ እንደዚህ ነገሮች basically emotion ኣችንን control እንድናረግም እንድንረዳም ስለሚያደርጉን breathing technique ኦች አሉ፣ counting technique ኦች አሉ፣ የተለያዩ አይነት ቴክኒኮች አሉ። አሁን እሱን እዚህ ጋር detail አላወራም። So ሁለተኛው emotional intelligent መሆን ግድ ነው የሚላችሁ። Emotional intelligent ያልሆነ ሰው ከሰራተኞቹ ጋር አብሮ መስራት አይችልም አይደል? ከአለቃ መሆን አይችልም አይደል? ከስር መሆኑ መስራት አይችልም። በትንሽ በትልቁ የተናቀ ይመስለዋል። ረዳኝ። ከላይም ደግሞ መሆን አይችልም። ረተኛል። በትክክል inspire አድርጎ አብሮ መስራት አይችልም። ያ ነገር እንዳትቀጥል ያደርግሃል። ነገሮችህም እንዲፈራረሱ ያደርጋል። So definitely emotional intelligence። ሶስተኛው ደግሞ የማሳመን ጥበብ ወይም communication skill ትልቁን ቦታ ይዛል፣ ወይም sales ም ማለት ትችላላችሁ። በነገራችን ላይ እዚህ ምድር ላይ ሁሉም ነገር ሽያጭ ነው አይደል? አስተውላችሁ ከሆነ ከሽያጭ የሚወጣ principle የለም። ከዚህ በፊት ብዙ ጊዜ አውርተናል። የፈለገ ነገር ቢሆን እየሸጥክ ነው። ዶክተር ብትሆን skill ነው የምትሸጠው፣ ወይ skill ነው የምትሸጠው፣ ወይ idea ነው የምትሸጠው አይደል? ወይ የሆነ product ነው የምትሸጠው፣ ወይ service ነው የምትሸጠው። ሽያጭ ነው፣ አሳምነህ መሸጥ። መሸጥ ደግሞ ትርጉሙ ምንድን ነው? የሆነን ሰው አሳምኖ የዛን ሰው የ problem solve ማድረግም አለ ውስጡ። በእርግጥ ግን አሳምነ፣ ምክንያቱም እኔም አንተም እንሸጣለን አይደል? ከበደም አየለም ካሜራማን ሊኖር ይችላል፣ እንትናም እንትናም ዶክተር ሊኖር ይችላል። አሳምነህ አንተ የተሻለ service መስጠት እንደምትችል፣ አንተ ሀሳብን በአግባቡ articulate አድርገህ መግለጽ እንደምትችል ተረተኛ እነሱ ውስጥ ያን imagination መፍጠር የምትችል ሰው ከሆንክ ትሸጣለህ። የማሳመን ጥበብ by the way ትልቁን ቦታ ነው የሚይዘው። ምናልባት ምድር ላይ የሳካላቸው ሰዎችን ብለህ ብታይ አብዛኞቹ ያላቸው common skill የማሳመን skill ነው። Negotiation skill የሚባለው persuade ማድረግ፣ ሰዎችን የማሳመን፣ ሀሳባቸውን ይዞ ያን ሀሳብ አንተ idea ውስጥ እንድትውጠው ማድረግ ማለት ነው። Successful ሰዎችን ብታያቸውም ይሄ skill አላቸው አብዛኞቹ ካያቸው ያሳምነዋል። በየትኛውም ስራ ላይ ሕክምናውም ከሆነ አምነው እንድትታከም ያደርጋል። ሁለተኛ ሙዚቀኛም ከሆነ በሙዚቃ ያሳምናል። በደንብ persuade ማድረግ ይችላል፣ communicate ማድረግ ይችላል ከአንተ ጋር ማለት ነው። Communicate ማለት to inner level ማለት ነው።
You see, so definitely የ communication skill ኣችሁንም በደንብ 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 ማሳደግ አለባችሁ። Otherwise communication skill የሌለው ሰው፣ ራሱን መሸጥ የማይችል ሰው፣ ሁለተኛ ማሳመን የማይችል ሰው የያዘውን ይዞ ነው ቁጭ የሚለው። በነገራችን ላይ እንደ ድሮው የሆነ ሰው ቤትህ መጥቶ የሆነ ነገር ላርግልህ፣ ቤትህ መጥቶ ያለን skill ልግዛ የሚልበት ጊዜ እየጠበበ ነው። ለምን ሲባል extremely supply እየበዛ ስለሆነ፣ ሁለተኛ ከ supply ውስጥ ደግሞ የተሻለ ለመሆን፣ ላለችው demand fit ለማድረግ ደግሞ ከተሻለ communicate የማድረግ፣ የተሻለ የማስረዳት፣ የተሻለ እንትን የማለት አቅም ሊኖርህ ይገባል። By the way, interview እንኳን ራስን መሸጥ ነው። ብዙ ሰው አያውቅም። አንድ ሰው የስራ ማስታወቂያ ሲያወጣ አንተም ካሜራማን፣ እናንተም ካሜራማን፣ እሱም ካሜራማን ነው እንበል። ከሶስታቸው የሚቀጥረው እኮ ራሱን በደንብ የሸጠው ነው። የሰራቸውን ስራዎች በአግባቡ ያስቀመጠ አይደለም፣ ስለ ካሜራው ነገሮችን በአግባቡ ማስረዳት የሚችላል፣ confident የሆነ፣ እነዚህ ነገሮች አሉ ውስጡ communication skill ሲባል። ተረተኛ አይደለም። Communication skill ደግሞ it's not about እኛ ስለምናወራው ብቻ፣ ስለሚሰማውም ሰው understand ማድረግ ያስፈልጋል። ሁለተኛ, by the way, communication is two way street አይደል? የሚቀበል አለ፣ የሚሰጥ አለ። Communication ብዙ ጊዜ ሰው አይምሮ ውስጥ የመጀመሪያው የሚያስበው መናገር መቻል ነው የሚመስለው። No፣ መናገር መቻል አይደለም። የሚያዳምጥህንም ሰው psychology understand የማድረግ አቅም ነው። ረዳኝ። ትልቅ ሰው ሲያዳምጥህ፣ ትንሽ ልጅ ሲያዳምጥህ አይደለ? ባለስልጣን ሲያዳምጥህ፣ ሴቶች ሲያዳምጡ፣ ወንዶች ሲያዳምጡ አንድ አይደለም። ለሴቶች የምትሰጠው ምክርና ለወንዶች የምትሰጠው ምክር አንድ ነው? ለምን? ሀሳቡ አንድ አይነት ራሱ ቢሆን the way የምታስተላልፈው መንገድ መለያየት አለ። ለምን ሲባል receiver ኡንም address ማድረግ ስላለ። ምክንያቱም ሰዎች የሚሰሙት ከምን angle ነው? ከራሳቸው perception እና እይታ አንጻር እንጂ ከአንተ ፍላጎት አንጻር አይደለም። እኔ ምሰማህ እኔ እንደፈለግኩት እንደመጣሁበት experience ነው። እንዳንተ መንገድ እንደፈለግከው አይደለም። እዚህ convey ስታደርግ ለዛ ነው by the way ህጻናትን ሲያዋራ ሰው እዱዱዱ ምናምን የሚለው ለምንድን ነው? የእነሱ ቋንቋ ነው ብሎ እኮ assume ስለሚያደርግ ነው። አረ ኮስተር እንዴት ነህ ደህና ነህ ብትለው አይሰማም ህጻን ልጅ። ለምን ሲባል ያንን energy ማስተላለፍ ስለማትችል። ትልቅ ሰው ጋር ስታወራ ጋሼ ደህና ነው ምናምን የምትለው ለምንድን ነው? Out of respect ም ቢሆን communication እኮ ነው አይደለም? መቀየር አለበት። እነሱ ውስጥ እንደምታከብራቸው convey ለማድረግ አይደል? መልእክት ለማስተላለፍ አይደል? አይደል? ከጓደኛ ጋር ስታወራስ ሰላም ነው እንዴት ነው ትላለህ። እንዴት ነሽ አለሽ peace ነሽ የምትለው ለምንድን ነው? የእናንተ ቋንቋ ደግሞ ይለያያል። አየህ communicate የምታደርግበት መንገድ። በሄድክበት ቦታ ሱፍ ላረገ ሰው የምታወራው አወራርና ፈታ ብሎ ላለ ሰው የምታወራው አወራር አንድ አይደለም። አለበለዚያ አትግባባም። ገባህ? አይረዳህምም፣ አታሳምነውም አይደለ? እንትን ትፈጥራለህ፣ ክፍተት ይፈጥራል፣ የቋንቋ ልዩነት ትፈጥራለህ literally ማለት ነው። ስለዚህ ጎበዝ communicator፣ ጎበዝ sales ማለት የሰውየውን psychology መረዳት የሚችል፣ ሰዎቹ ያሉበትን perception analyze ማድረግ የሚችል ማለት ነው። I think sales and marketing class ኣችን ላይ ከምናስተምረው ሳስተምር የነበረ አንድ concept ነው። ብዙ ጊዜ ከተማሪዎች ጋር ማውራው ከሆነ ሰው ነው የሰማሁትና ለገጠር ሴት ጉቺ ሱሪ ብትሰጣት፣ ለገጠር ሴት፣ ገጠር ላለች ሴት የተቀዳደደ ጉቺ ሱሪ ብትሰጣት ምናልባት 200 300 ሺህ ብር ሊሆን ይችላል በኢትዮጵያ 2 3 ሺህ ዶላር ከሆነ አይደል? አይደል? ከዛ ደግሞ ለከተማዋ ደግሞ ሽንሽን ቀሚስ፣ ቫዝ እንትን ቅባት፣ ማበጠሪያ ብትሰጣት ሁለቱም ይሰድበዋል አይደል? ግን አንተ ጥሩ ነው ያረከው። ብታቀያይራቸውስ አይደል? የከተማዋ ጉቺዋን ብትሰጣት ለዛችኛዋ ደግሞ ሽንሽን ቀሚሷን ማበጠሪያዋን ምናምን እንደ ኑሯቸው አይታል። Even ስጦታ ምንም ነገር መልእክቱ እንደ ተቀባዩ ነው። ረዳኝ። ለእናትህ ስልክ ልትገዛ ብትመጣ iPhone 13 ካሜራው ባለ ምናምን አትላትም አይደል? ባትሪ ይቆያል አይደል? እንደዚህ ነው ምናምን ነው የምትለው። ለወጣቷስ ባትሪ ይቆያል ሳምንት ምናምን ብትላት ትሰማለች ካሜራ ከሌለው? ሁሉም ሰው የሚሰማህ እንደ ራሱ ህይወት ነው። Communication ላይ የሚያስፈልገው ትልቁ ጥበብ የሚሰማህን ሰው ማንነት ማወቅ ያስፈልግ፣ የእሱን ቋንቋ መናገር መቻል አለብህ። So ይህንን skill ላይ best መሆን አለባችሁ to sell። ሁለተኛ እኔ አለቃ ከሆንኩኝና ልቀጥር ካሰብኩኝ እንደ እኔ ነው ማሰብ ያለብህ፣ እንደ ራስህ አይደለም። አለቃ ብትሆን ምን ይፈልጋል ያ ሰው ከኔ አይደለም? የሆነ ነገር ከሰዎች ስታሰራ አንተ ከዛ ሰው ምን ትፈልጋለህ? ያንን ነው ማየት ከቻልክ ያንን ሰው convince አረከው ማለት ነው። በቃ manipulate አረከው somehow እንደማለት ነው። Manipulate in a sense in positive way ማለት ነው። አንተን እንዲቀበል ለምን የእሱን pain ተረድተሃል። ለምሳሌ ምግብ ቤት ያለው ሰው ተቀጣሪ ውሃ ሲባክን የሚናደድ ከሆነ አብሮት definitely ቀጣሪው ያን ሰው ይወደዋል። ለምን? እንደሱ feel አድርጎለታላ። ምክንያቱም ያ ውሃ ይከፍለዋል በወር አይደል? ያ ሳህን መሰበር ያናድደዋል አይደል? ባለቤቱ። ተቀጣሪው እንደሱ የሚናደድ ከሆነስ somehow feeling ኤን ተረዳኝ ብሎ ነው የሚያስበው አይደል? አይደል? የሚደባብቀውስ ምናምን ከሆነስ እዛው ከሰራተኞቹ ጋር እንትን ብሎ በቃ መደባበቅ ነው። አለቃውን መሸወድ ከሆነስ አትገናኝም። ገባ? Communicate አታረግም። So generally ይሄ ነው። So communication skill ኣችን እንዴት እናሳድግ? Definitely public speaking try ማድረግ፣ storytelling ን ማሳደግ፣ communication skill እንዲያድግ ማለት ነው። ከምንም በላይ human nature ና human psychology ን ደግሞ በደንብ ለመረዳት መሞከር፣ neuroscience ምናምን እነዚህ more advanced ስትሆኑ የሰው ልጅ እንዴት ነው የሚያስበው፣ አይምሮ እንዴት ነው የሚሰራው፣ እንዴት ነው የሚረዳው ነገሮችን የሚለውን more sophisticated በሆነ way ማየት ይቻላል። ግን at lower level at least human psychology ገብቶላልም። Basic የሰው ልጅ need ምንድን ነው? ሰው ምንድን ነው የሚፈልገው? ሰው እቃ ሲገዛ፣ ሰው የሆነ ሀሳብ ሲገዛ የሆነ ነገር ምንድን ነው የሚፈልገው? ምን ላይ ነው ትኩረቱ? ሁለተኛል አንዳንድ የማይመለከተንን ስለምንለፈልፍ ማለት ነው። ባለባለቤቱ ማይጠቅመውን ወሬ ታወራለህ። አንተ ለምሳሌ መሳል ትችላለህ። እኔ የፈለግኩ ግን ለአናጺነት ነው። የመጻፍ የመሳል skill ን ብትነግረኝ እኔ ምንም አይጠቅመኝም። ስለምትችል አይወራም። ገባህ? እኔ የምፈልገው ያኛውን እሱ ሰዎች የሚፈልጉትን understand ማድረግ communication ላይ ትልቁን ቦታ ይይዛል። እነዚህን ሶስት ነገሮች ደግሞ በአጠቃላይ ሰብስቦ powerful የሆነው ነገር ደግሞ discipline and consistency። ለዚህ ነው by the way discipline consistency የሚለውን ኮርስ በአንድ ወር ኮርስ የማስተምረው አሁንም እያልኩ። By the way ማስታወቂያ እየሰራው አይደለም በፍጹም፣ እንደዚህ አይነት እንትንም የለንም። So ግን ይህንን ሁሉ ያወራናቸውን ነገሮች ደግሞ discipline እና consistency የሌለው ሰው አያረገውም፣ አይማረውም፣ አይሞክረውም፣ practice አያረገውም መቼም አሁን። ምክንያቱም እናንተም እንደምትሉት ማውራትና ማድረግ በጣም ሰፊ ልዩነት አለው። ለምን ሲባል it takes discipline አይደል? ጽናት ይፈልጋል፣ ጥረት ይፈልጋል፣ ደጋግሞ መሞከር ይፈልጋል፣ ደጋግሞ መውደቅ መነሳት ይፈልጋል የሆነ ነገር ለማድረግ አለም። ስለዚህ discipline consistency ከሌለ believe me አታረገውም፣ አትሆንም። እዚሁ ተስፋ ቁረጥ፣ አይሆንማ። በቃ ምንም ሌላ crack code የለውም። ገብቷል። አንተ መድኃኒቱን ውሃ ውስጥ ጣል አድርገህ እንዲበጥብጠህ ካልጠጣኸው ትድናለህ? አትድንም። ምንም ስበጠብጥ ብትል ወይም ከወረቀቱ እያወጣ ስታስቀምጥ ብትል አልገባም አይደል? ወደ ውስጥ የሚያስገባልህ አንድን ነገር discipline and consistency ነው። The more you do it, the more you know it, the more you try it, the more you become better። በሞከርክ ቁጥር የተሻለ እየሆንክ ትመጣ። አንድ ሰራ አንድ ሰራ። ብዙ ሰዎች ተስፋ የሚቆርጧት ምን point ላይ ነው መሰለ? ሲሞክሩ ሲሞክሩ እምቢ ይላቸዋል አንድ ሁለት ቀን፣ ከዛ እንደማይሆን ማመን ይጀምራሉ። ተረዳኝ። ግን እሷ ግዴታ የ process ኡ አካል ነች። ተስፋ ማስቆረጫ ቦታ ነች። አብዛኛው ሰው እዛ ጋር የሚረግፈው እሷንም እያቃተው የሚሞክር ሰው ያልፋታል። Definitely አዲስ skill፣ any skill ተማር። Gym basically gym እንኳን ሄደህ እኮ መጀመሪያ ያቅታል። Strap ኡን እንዳሰራ ያደርጋል። Strap ኡን ካለፍኩ ግን እየቀለለ እየቀለለ ይሄዳል። ብዙ ጊዜ strap ኧ ላይ ሰው የሚያቆመው በ pain ኗ ምክንያት በቃ ያቅተውና yeah, so definitely discipline, consistency ወይም ደግሞ ራስን መግዛት እና በዛ ራስ መግዛት ውስጥ ደግሞ ጸንቶ መኖር ወይም ደግሞ emotion ን፣ ስሜትን፣ ፍላጎትን ሳይሆን መሆን ያለበት ነገር ላይ አተኩሮ እሱን ደግሞ everyday መደጋገም የዚህ ሁሉ ማሰሪያ ቁልፍ ነው ማለት ነው። ያለ discipline consistency ምንም ነገር ባዶ ነው፣ pointless ነው። ለምን? ካልደገምከው አይምሮህም መቀበል ስለማይችል ነው። So hopefully helps ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ነው።